አርዕስተ ዜና። የምዕራብ አርሲ ሀገረ ስብከት ሚዲያ አስተዳደር ቦርድ ሚዲያው ተዋሕዶ ሚዲያ ማዕከል ተብሎ እንዲሰየም በሙሉ ድምፅ ወሰነ። የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሥራ አመራር መንፈሳዊ ኮሌጅ በሥራ አመራር ያስተማራቸውን ደቀ መዛሙርት ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመረቀ። ሰላም ጤና ይስጥልን። ይህ ምዕራብ አርሲ ሀገረ ስብከት ሚዲያ ነው። ዛሬ ሐምሌ 25 ቀን 2013 ዓ.ም. የሳምንቱን አጫጭር ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ዲያቆን በረከት በቀለ ነኝ። አብራችሁን ቆዩ። የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሥራ አመራር መንፈሳዊ ኮሌጅ በሥራ አመራር leadership ያስተማራቸውን ደቀ መዛሙርት ብፁዓን አበው ሊቃነ ጳጳሳት በተገኙበት አስመረቀ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሥራ አመራር መንፈሳዊ ኮሌጅ በሥራ አመራር ያስተማራቸውን 25 ደቀ መዛሙርትን ያስመረቀው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካሏት ኮሌጆች በሥራ አመራር ብቸኛውና የመጀመሪያው የሆነው የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ሥራ አመራር መንፈሳዊ ኮሌጅ በአመራር ላይ የሚታየውን ክፍተት ለመሙላት በቅዱስ ሲኖዶስ ተፈቅዶ የትምህርት ሚኒስቴር መመዘኛ በማሟላቱ በተለያዩ ኮርሶች እያስተማረ ቆይቷል ያሉት የኮሌጁ ዲን መጋቢ ሃይማኖት ታፈሰው ጋየው፣ አዲስ ኮሌጅ እንደመሆኑ አስፈላጊውን የትምህርት ግብዓት መምህራን በማሟላት ለዚህ ውጤት መብቃት ችለናል በማለት ለምዕራብ አርሲ ሀገረ ስብከት ሚዲያ ክፍል ገልጸዋል። የኮሌጁ የበላይ ጠባቂና የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ተመራቂዎችን እንኳን ደስ አላችሁ በማለት ባስተላለፉት መልእክት የዝዋይ ሐመረ ብርሃን ቅዱስ ገብርኤል የትምህርት ማዕከል በስራ አመራር ዛሬም ነገም ለቤተ ክርስቲያን የሚጠቅሙ ልጆች ማስመረቁን ይቀጥላል ብለዋል። በምረቃ መርሃ ግብሩ ላይም ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ዋና ጸሐፊ፣ የሲዳማ አማሮና ቡርጂ ሀገረ ስብከት ሊቀ ጳጳስ፣ የተመራቂ ቤተሰቦች፣ የመንግስት አመራሮችና የአድባራት አስተዳዳሪዎች፣ አባገዳዎች፣ ጥሪ የተደረገላቸው እንግዶች ተገኝተዋል። ዘገባውን ያደረሰን መምህር ሰለሞን ዘገየ ነው። የሊቀ መላእክት ቅዱስ ገብርኤል ዓመታዊ ክብረ በዓል በሻሸመኔ ኩየራ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን በድምቀት ተከበረ። በምዕራብ አርሲ ሀገረ ስብከት በሚገኙ አብያተ ክርስቲያናትም በዓሉ በድምቀት የተከበረ ሲሆን በኩየራ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በዓሉ እጅግ በአማረ ሁኔታ መከበሩ ተገልጿል። በኩየራ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በተከበረው በዓል ላይ የሀገረ ስብከቱ ዋና ስራ አስኪያጅ ሊቀ ሕሩያን ቀሲስ ብርሃኑ ወልደ ዮሐንስ፣ የሀገረ ስብከቱ ዋና ጸሐፊ ሊቀ ልሳናት ቀሲስ ወንዶሰን፣ የሀገረ ስብከቱ ከፍተኛ የሥራ ኃላፊዎችና በርካታ ምዕመናን ተገኝተዋል። በተመሳሳይ በነገሌ አርሲ ደብረ መዊ፣ በአሳሳ ደብረ ምሕረት፣ በኮፈሌ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን በድምቀት መከበሩም ተገልጿል። በዓሉ በሥርዓተ ማህሌት፣ በቅዳሴ፣ በስብከተ ወንጌልና በንግስ መከበሩን ከስፍራው የደረሰ መረጃ ያመላክታል። በነቀምቴ መንበረ ጵጵስና ገነተ ብርሃን ቅዱስ ገብርኤል ቤተ ክርስቲያን የሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል በደማቅ ሁኔታ መከበሩ ተገለጸ። በዓሉ የምዕራብ ሸዋ የሆሮ ጉዱሩና የምስራቅ ወለጋ አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል በተገኙበት በልዩ ስርዓት ተከብሮ የዋለ መሆኑን የምስራቅ ወለጋ ሀገረ ስብከት አስታውቋል። ብፁዕነታቸውም በዓሉን ለማክበር ለተሰበሰቡት ሕዝበ ክርስቲያን ቃለ ምዕዳን፣ ትምህርተ ወንጌልና ቡራኬ መስጠታቸውም ተገልጿል። ዘገባው የምስራቅ ወለጋ ሀገረ ስብከት ነው። ሐምሌ 22 2013 ዓ.ም የብፁዕ አቡነ ጎርጎርዮስ ካልዕ መታሰቢያ ተደረገ። ብፁዕ አቡነ ጎርጎርዮስ ካልዕ ወጣቱን በቤተ ክርስቲያን ውስጥ ተክለው በመኮትኮት ሲታወሱ የሚኖሩ ታላቅ አባት መሆናቸውን ኢትዮጵያውያን ብቻ ሳንሆን የውጭ ሀገር ምሁራንም የሚመሰክሩት ሀቅ ነው። የብፁዕነታቸው ዓላማ ቤተ ክርስቲያን እንድታስተምራቸው ለሚጠይቁ ሁሉ ይልቁንም ለአፍሪካውያን እናቱን ፈጥና እንድትደርስላቸው ማዘጋጀት ስለነበር ሳይታክቱ ሲያስተምሩ ኖረዋል። የቤተ ክርስቲያን አገልግሎት ዘመኑን የዋጀ እንዲሆንና በውጭው ዓለም እንዲጠናከር በአንድ ወቅት ከእንግሊዝ 9 ሰዎችን አምጥተው አስተምረው ለሚገባቸው ማዕረገ ክህነት እንዲሰጧቸው በወቅቱ በቦታው የነበሩ መስክረዋል። ብፁዕ አቡነ ጎርጎርዮስ ካልዕ እንደ ጎርጎርዮስ ዘአርማንያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትምህርታቸውና በስብከታቸው በድርሰታቸውና በሌላው ስራቸው ሁሉ ከሳቴ ብርሃን እንደነበሩ ዜና ቤተ ክርስቲያን ረፍታቸውን ምክንያት አድርጎ ጽፏል። የንግግር ችሎታ የነበራቸው፣ በጥቂት ደቂቃዎች ወንጌልን አጣፍተው በልቦና ተቀርጾ የሚቀር በአእምሮ ታትሞ የሚኖር አድርገው የማስተማር ስጦታ የነበራቸው አባት ነበሩ። ውዳሴ ማርያምን ከማድረስ የሚገለል ተማሪ ሲገጥማቸው ይህን በሽታ የበዛበት በረሃ ጥሼ የገባሁት እመቤቴን አመኜ እንጂ ከእሷ ሌላ ምን የምመካበት አለኝ ይሉ እንደነበርም ከእሳቸው የተማሩት አባቶች ተናግረዋል። ብፁዕነታቸው ጃማይካውያንን አስተምረው ክህነት በመስጠት የሚታወቁ አባት ናቸው። ብትሞት ስራ ሕያው ነው የሚለው እንዲህ አይነት ዘመን አሻጋሪ ተግባር ፈጽሞ የሚያልፍ እንጂ ቤተ ክርስቲያን ስትቃጠልና ምዕመናን በአክራሪዎች ሲገደሉ የማይገደው አይደለም። ብፁዕነታቸው ሐምሌ 22 ቀን 1982 ዓመተ ምህረት በመቂ ደብረ አሚን ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን ለሚገኙ ምዕመናን ወንጌልን ለማስተማር ሲሄዱ በመኪና አደጋ አረፉ። ስርዓተ ቀብራቸው ብፁዕ ወቅዱስ አቡነ መርቆሬዎስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ብፁዓን ሊቃነ ጳጳሳት በተገኙበት በዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳም ቤተ መቅደስ ውስጥ ተፈጽሟል። ብፁዕነታቸው ሰው የተመኘውን ከሰራ የሚጠብቀው ሞቱን ነው በማለት ደጋግመው ይናገሩ የነበረው በተግባር የተፈጸመላቸው አባት ናቸው። የብፁዕነታቸው በረከት ይደርብን፣ አሜን። የምዕራብ አርሲ ሀገረ ስብከት ሚዲያ አስተዳደር ቦርድ ሚዲያው ተዋሕዶ ሚዲያ ማዕከል ተብሎ እንዲሰየም በሙሉ ድምፅ ወሰነ። መደበኛ ጉባኤውን ያካሄደው የአስተዳደር ቦርዱ የሚዲያውን ስያሜ ወቅቱ በሚጠይቀው መሰረት ሙያና አጠቃላይ ሚዲያውን ውክልና ከግምት ባስገባ መልኩ ተቋሙ ተዋሕዶ ሚዲያ ማዕከል ተብሎ እንዲሰየም በሙሉ ድምፅ ወስኗል። የሚዲያውን ስያሜና አጠቃላይ እንቅስቃሴ በተመለከተ የአስተዳደር ቦርዱ በተለያዩ ጉዳዮች ላይ ውሳኔ ያስተላለፈ ሲሆን በቀጣይ ለመላው ምዕመናን የምንገልጸው ይሆናል። ጉዳዩን አስመልክቶ ዝርዝር ውይይት ያካሄደው የወቅቱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቋሚ ሲኖዶስ የሚዲያውን ዝርዝር ሁኔታ በመገምገም ጥቅምት 2014 ዓመተ ምህረት የሚካሄደው የቅዱስ ሲኖዶስ ምልአተ ጉባኤ ውሳኔ እንዲያሳልፍ አጀንዳውን ለምልአተ ጉባኤው መርቷል። በተያያዘ ዜና የሚዲያው አስተዳደር ቦርድ የተቋሙን አርማ ሎጎ በተመለከተ ውይይት በማድረግና አንዳንድ ማስተካከያዎችን በማድረግ ጸድቆ በስራ ላይ እንዲውል ወስኗል። ሌሎች የሚዲያው አስተዳደር ቦርድ ውሳኔዎችን በተመለከተ የሚወጣውን ዝርዝር መግለጫ በቀጣይ የምናሳውቃችሁ መሆኑን ከወዲሁ እንገልጻለን። ወልዳ ዳንዲ አቦቲ ማህበረ ፍኖተ አበው በአዳማ ከተማ የምክክር መርሃ ግብር አካሄደ። አዳማ ከተማ ካሉት አድባራት ለተውጣጡ 240 ተሳታፊዎች በተገኙበት የቤተ ክርስቲያን አንድነት በሚል መሪ ቃል የባለድርሻ አካላት ወልዳ ዳንዲ አቦቲ ማህበረ ፍኖተ አበው አዳማ ከተማ ካሉ ማህበራት፣ ሰንበት ትምህርት ቤቶችና ከሀገረ ስብከቱ ከወረዳ ቤተ ክህነትና ባለድርሻ አካላት በተገኙበት የምክክር መርሃ ግብር ማካሄዱ እና ስልጠና መስጠቱም ተገልጿል። በመርሃ ግብሩ የቤተ ክርስቲያን የ21ኛው መቶ ክፍለ ዘመን ፈተናዎች፣ የችግሩ መንስኤና ፈተናዎቹን ለመሻገር መከተል ያሉብን የአገልግሎት አቅጣጫና የባለድርሻ አካላት የተቀናጀ አገልግሎት ሚና በሚሉ ርዕሶች ጽሑፎች ቀርበው ውይይት ተደርጎባቸዋል። በመጨረሻም ተሳታፊዎቹ በቁርጠኝነት ተባብረን አንድ ሆነን ከቅዱስ ሲኖዶስ እስከ አጥቢያ የተዘረጋውን መዋቅራችን ጎን ቆመን መሻገር አለብን በማለት ተስማምተው የሀገረ ስብከቱ ስራ አስኪያጅ የአገልግሎት አቅጣጫና መመሪያ በመስጠት የጉባኤ ፍጻሜ ሆነዋል። ከወልዳ ዳንዲ አቦቲ ጽሕፈት ቤት ያገኘነው መረጃ እንደሚያሳየው ተመሳሳይ መርሃ ግብራት የካህናት ምዕመናንና ህብረት ተጠናክሮ የቤተ ክርስቲያንን መዋቅር እንዲያግዙ ለቤተ ክርስቲያንና ለሀገር ሰላም አንድነት፣ ልማት እንዲተጉ ለማድረግ በሌሎች ሀገረ ስብከቶች መሰል ተግባራት እንዲቀጥሉም ተገልጿል። የሰማዕቱ የአቡነ ጴጥሮስ መታሰቢያ ሐምሌ 22 2013 ዓ.ም ተከበረ። ብፁዕ አቡነ ጴጥሮስ ቀዳማዊ ቀድሞ መምህር ኃይለማርያም ይባሉ ነበር። በ1875 ዓመተ ምህረት በሰሜን ሸዋ ሀገረ ስብከት ሰላሌ አውራጃ ፍቼ ከተማ ተወለዱ። ለትምህርት ከቅኔ አውድማ ጎጃም ወደ ዜማው አዝመራ ወደ ሊቃውንቱ ምንጭ ጎንደር በመሻገር ትምህርታቸውን በሚገባም ቀጸሉ። የትምህርት ፍቅራቸው ወደ ስመጥሩ መምህር አካለ ወልድ ዘንድ ቦሩ ሜዳ በመሄድ ዋና ዋናዎቹን የመጻሕፍት ትርጓሜ ትምህርቶች በብቃት ተምረዋል። በ1900 ወሎ አማራ ሳይንት ምስካበ ቅዱሳን ገዳም ወንበር ዘርግተው ለ9 ዓመታት ቅኔና መጻሕፍትንም አስተምረዋል። በ1909 ወደ ደብረ ሊባኖስ ገዳም በመሄድ ሥርዓተ ምንኩስናን ፈጽመዋል። በ1919 ዓመተ ምህረት ወደ አዲስ አበባ በመምጣት የመንበረ ልዑል ቅዱስ ማርቆስ መምህር በቤተ መንግስትና የግርማዊ ቀዳማዊ አፄ ኃይለ ሥላሴ አበ ነፍስ ሆነውም አገልግለዋል። ግንቦት 18 ቀን 1921 ዓመተ ምህረት በእስክንድሪያ መንበረ ማርቆስ ቤተ ክርስቲያን ማዕረገ ጵጵስናንም ተቀበሉ። ከዓመት በኋላም አቡነ ጴጥሮስ ጳጳስ ዘምስራቅ ኢትዮጵያ ተላዌ አሰሩ ለአቡነ ኢየሱስ ሞዓ ተብለው መንዝና ወሎ ሀገረ ስብከት ተሾሙ። ብፁዕ አቡነ ጴጥሮስ ሐምሌ 22 ቀን 1928 ተይዘው ወደ ግራዚያኒ ቀረቡ። ወደ ችሎትም ሲቀርቡ እንዲህም አሉ። አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። እኔ ግን ኢትዮጵያዊ ነኝ፣ ኃላፊነትም ያለብኝ የቤተ ክርስቲያን አባት ነኝ። ስለዚህ ስለ ሀገሬ፣ ስለ ቤተ ክርስቲያኔ እቆረቆራለሁ። ከዚህ በቀር ለእናንተ ችሎት የማቀርበው ነገር የለኝም። ለፈጣሪ ብቻ የምናገረውን እናገራለሁ። ሐምሌ 30 ቀን በጳጳሱ ላይ የተቋቋመው ችሎት ሕዝቡ በተሰበሰበበት በአደባባይ እንዲገደሉ ፈረደ። ይህም ሲሰማ በከተማው ሕዝብ ዘንድ ሽብር ተፈጠረ። በዚህም ጊዜም ኢጣሊያኖች በስጋት ጉዳይ በጋዜጣ እንዳይወጣ ታላቅ ቁጥጥር አደረጉ። ማንኛውም ጋዜጠኛ አቡኑ ተገደሉ ብሎም እንዳይጽፍ። ከዚህም በኋላ አራቱም ማዕዘን በመስቀላቸው ባረኩ። በሕዝቡም ፊት እንደቆሙ እንዲህ አሉ። ፋሽስቶች የሀገራችንን አርበኞች ሽፍታ ቢሉ እውነት እንዳይመስላችሁ። ሽፍታ ማለት ያለ አገሩ መጥቶ የሰውን አገር የሚወር ይህ በመካከላችን የሚገኘው አረመኔው የጣሊያ ፋሽስት ነው። የኢትዮጵያ ሕዝብ ለእርሱ እንዳይገዛ ውጉዝ ነው። የኢትዮጵያ መሬት እንዳትቀበለውም የተገዘተች ትሁን ሲሉ መልእክታቸውን አስተላለፉ። በመጨረሻም አቡኑ ፊታቸውን ወደ ግድግዳዋ እንዲያዞሩ ተደረገ። እኔን ለመግደል እንደወሰናችሁ አውቃለሁ። ስለዚህ በእኔ ላይ የፈለጋችሁትን አድርጉ፣ ተከታዮቼን ግን አትንኩ አሉ። በእኛ ዘመንም ተከታዮቻችንን አትንኩ የሚል ጴጥሮሶች ያስፈልጉናል። ይህን ብለው በጥይት ተደብድበው ተገደሉ። ብፁዕ አቡነ ጴጥሮስ ቀዳማዊ የሚከተለውን ሕያው መልእክት አስተላልፈዋል። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ አገራችሁ፣ ስለ ቀና ሃይማኖታችሁ ተከላከሉ። ነጻነታችሁን ከሚያረክስ ሙታችሁ ስማችሁ ቢቀር ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ጠላት እንዳይገዛ አውግዣለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን፣ በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን። ከገዳዮቹ አንዱ ፊትዎን ለመሸፈን ይፈልጋሉ ሲላቸው ይህ ያንተ ስራ ነው ብለው ብፁዕነታቸው አሳፍረውታል። ብፁዕነታቸው የተገደሉት መሀል አዲስ አበባ ዛሬ መታሰቢያ ሐውልታቸው ቆሞ በሚገኝበት አካባቢ ነው። በዚያች ሌሊት በአዲስ አበባ ውስጥ በየቤቱ ልቅሶ ዋይታ ሆነ። ደራሲና ጋዜጠኛ ጳውሎስ ኞኞ አቡነ ጴጥሮስ መጀመሪያ በእጃቸው ይዘውት የነበረው መጽሐፍ ቅዱስነታቸው ተሳለሙት። ቀጥለውም በያዙት መስቀል አማትበው ሕዝቡን ባረኩ። የብፁዕነታቸው ጥብዓት ለዛሬዎቹ ጳጳሳት ትምህርት ሊሆናቸው ይገባል። ሐምሌ 16 1938 ዓመተ ምህረት በአዲስ አበባ ከተማ እምብርት ሐውልት ቆመላቸው። በገዛ ደሙ ያጃትን የእግዚአብሔር ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ እናንተን ጳጳሳት አድርጎ ለሾማችሁ ለመንጋ ሁሉ ለራሳችሁ ተጠንቀቁ። የሐዋርያት ሥራ 20:28። ምንጭ የጴጥሮስ ዋዜማ፣ ልቦለድ በፀሐይ መላኩ። ክቡራንና ክቡራት፣ የዛሬ ሐምሌ 25 ቀን 2013 ዓ.ም ሳምንታዊ የዜና መርሃ ግብራችን ይህን ይመስል ነበረ። ስለተከታተላችሁን እናመሰግናለን። ሌሎች የቅድስት ቤተ ክርስቲያን ወቅታዊ መረጃዎችን ለማግኘት የፌስቡክ ገጾቻችንን like ያድርጉ። የዩቲዩብ ቻናሎቻችንን subscribe በማድረግ ቤተሰብ ይሁኑ። አብራችሁን ስለሆናችሁ እናመሰግናለን።